የጓደኛዬን ቃል ደግሞ ስማው።
እሺ።
ሄሎ።
ሄሎ።
ጤና ይስጥልኝ።
አብሮ ይስጥልኝ። ሰላም ነው?
ደህና፣ እግዚአብሔር ይመስገን።
እሺ፣ እንዴት ነህ?
አለሁ ይመስገን።
አለ፣ አይዞህ።
ይኸውልህ ዞሮ ዞሮ እንግዲህ በሰዓቱ እኔም የ18 ዓመት ልጅ ነኝ። ምንም አረብኛም አላውቅም። ምን እንደምናገርም የማውቀው ታሪክ የለኝም በሰዓቱ ማለት ነው። ያው እንግዲህ ከተኛንበት መጥተው ሌሊት ማለት ነው ያዙና ያው እንግዲህ እኛ ዞሮ ዞሮ በባህር ነው የመጣ ነው፣ ዲጋማ የለንም። እኛ በሰዓቱ ያስብነው ያው እንግዲህ እንደ ማንኛውም ሰው እንደሚያዙ ተይዘናል ብለን ያስብነው። ያዙ፣ ያው ወሰዱ፣ ዱላ ቦታ አስገቡን ማለት ነው። አስገቡና እየደበደቡ ምንድን ነው የምደበድቡ ነው? ምን አድርገን ነው? ወንጀላችንን አላወቅንም እና ምን ነው ደበደባችሁ እነሳ ምናምን ብለን ጥያቄ ስናቀርብ ሰው ጋር ተደባድባችኋል፣ እንደዚህ እንደዚህ ያለ ሀበሻ ነው ያስያዛችሁ ምናምን።
ሀበሻው ነው የጠቆመው።
አዎ፣ ሀበሻ ነው ጠቋሚ፣ መርቶ ነው ያመጣው።
ተደባዳቢ፣ okay፣ ተደባድበዋል ብሎ ማለት ነው።
አዎ፣ መርቶ አንጥቶ እሱም አስያዛችሁ ምናምን እያለ ታስሯል። የታሰረው ያው እንግዲህ ከመንግስቶቹ ጋር ተዋውሎ ነው የመጣው። ገባህ አይደል?
Okay፣ እነሱ ከፖሊስ ጋር ሆኖ ማለት ነው። ከሳውዲ ፖሊስ ጋር ሆኖ ነው እሱ።
አዎ፣ ሙባሀስ የሚባሉት ጋር ነው።
እሺ፣ አዎ።
ከእነሱ ጋር ነው እንግዲህ እሱ እንትን ተባብሎ የመጣው። እንደዚህ አድርጎ ነው ያሳዝን ማለት ነው። መጨረሻ ላይ እኛ ዱላ ሲበዛብን ምንም አቅላችንን አናውቅም። እጃችንን እየዘረጋን በሰም ነው የጻፉትንም አናውቅም ማለት ነው። አዎ፣ እንደዚያ ደብድብ ደብድበው ሰውየው ከሞተበት ቦታ ማናቅም ጭራሽ። እኛ የተያዝነው ከተማ ነው። ሰውየው የሞተው ወደ በረሃ ነው። ትንሽ ወጣ ያለ ነው ማለት ነው።
እነሱ ያላችሁ ነው።
አዎ፣ ሰውየው የሞተበት ቦታ በረሃ ነገር ነው።
እሺ።
እዚያ ወስደው የሆነ ባንጋሊ ያመጡና እንዴት አድርጋችሁ መታችሁት፣ እንዴት አድርጋችሁ አሰራችሁት፣ እንዴት አደረጋችሁት እያሉ እዚያም ያው አቅላችንን አናውቅም። እንግዲህ ብንሞትስ ምን ችግር አለው ብለን እንደዚህ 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 አድርገነዋል አልናቸው ማለት ነው።
ቆይ አሁን እናንተ
በዚያን ሰዓት ቪዲዮ ምናምን ቀረጹን ማለት ነው።
እኮ አዎ፣ እናንተን የተናገራችሁት ወይስ እነሱ ናቸው እንደዚህ አድርጉ እንደዚህ አድርጉ ብሎ እንትን ያሏችሁ?
እነሱ ናቸው እንጂ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ እንደዚያ እያደረጉ ነው። እነሱ ናቸው በራሳቸው የቀረጹን ማለት ነው።
በትር ምናምን አምጥተው ነው? በትር ምናምን አምጥተው ነው። በምንድን ነው ተመትቶ እንትን የተባለ?
ምስክር ምንም ነገር የለም። ዝም ብለው ነው በራሳቸው። አሁንም
የባንግላዴሽስ እንዴት ነው? እሱ ነው ምስክር ነኝ ባዩ?
አይደለም፣ ምስክር አይደለም እሱ። እሱንማ ዝም ብሎ እንደ ምስል ነገር እንደ ሱዳኔው ሊያስመስሉ ነው ያመጡት።
Okay፣ እሱ እንደ ሟቹ ሊያስመስሉ ማለት ነው።
አዎ፣ እንደ ሟቹ ሊያስመስሉ።
አዎ፣ okay።
እና እሱን ነው እንግዲህ አንጥተው እነሱ ቪዲዮ ምናምን ይዘው ይኸው ፖሊሶቹም ምኖቹም አረቦቹም ዙሪያውን ቁመው ማለት ነው። እና ያው ቪዲዮ እያነሱ ጣሉት፣ ሰሩት፣ እንዴት አድርጋችሁ መታችሁት ምናምን እንደዚህ ነው። እንደዚያ እያደረጉ ነው ቪዲዮ ያነሱና አሁንም ያው እንግዲህ ኢትዮጵያ የሆናችሁ እውነት እውነት ነው እንግዲህ ያው ዞሮ ዞሮ እየሰማችሁን ከሆነ ሩሃችንን ማትረፍ የምትችሉ ከሆነ ሩሃችንን
እውነትህን ነው። ነው አብሽር። እኔ በተቻለኝ አቅም ያው በሚዲያ አሁን ዘርግቼ ገባ ያው አስፈላጊ ለሚባለው አካሎች እንዲደርስ አደርጋለሁ። ተረዳኝ። እዚህንም አንዳንድ የማውቃቸው ሳውዲዎች ባለስልጣናት ምናምን አሉ። ለእነሱም ሪፖርት አደርጋለሁ። ተረዳኝ።
እና አሁንም ያው ይህን ሁሉ አመት ታስረን የዛሬ 2 ወር በፊት ሃይማኖት ተጠየቅነ። ስማችን ያው በሙስሊም ስም ነው የሰጠነው። የሃይማኖት ጉዳይ አስተርጓሚው የሃይማኖት ጉዳይ ጠየቀን ማለት ነው። የሃይማኖት ጉዳይ ጠየቀን። ሃይማኖታችን እኛ ክርስቲያን ነው አሉ።
ሁለታችሁም?
የዛሬ 2 ወር አዎ።
ሁለታችሁም እንደዛ ናቸው?
ክርስቲያን ነው።
በትክክል ክርስቲያን ናችሁ ሁለታችሁም ማለት ነው።
እኛ ክርስቲያን ነን፣ ግን ስማችን ያው በሙስሊም ነው።
አዎ፣ እሱም ያው ብዙ ሰው እንደዛ ይመጣል። የጠየቃችሁ ምንድን ነው? ሀበሻ ነው?
አስተርጓሚው።
ሀበሻ ነው?
ሀበሻ ነው።
Okay። እና ሌላ የተባላችሁት ነገር የለም። Already አሁን የሞት ፍርድ ነው የፈረዷችሁ ማለት ነው።
አሁን የሞት ፍርድ ፈረዱብን።
መቼ ነው የሞት ፍርድ የተፈረደባችሁ?
የሞት ፍርድ የፈረዱብን በዚህ ሀገር ቀን 7 ነው መሰለኝ። አሁን ከዛሬ 7 ቀን 8 ቀን በፊት።
ከ10 ቀን በፊት።
አዎ።
በቃ እኔ ለኤምባሲው እንዳልኩ ሪፖርት አደርጋለሁ። እዛ ይበልጥ ግን በቃ ህዝቡን ማወቅ ስላለበት፣ የኢትዮጵያ ህዝብ ማወቅ ስላለበት ገባ የበላይ ያሉ አካላቶችም ሊደርስ ይችላል ቪዲዮ።
ተረዳኝ።
አላህ ይድረስላችሁ።
ቪዲዮ ሰርቼ በእኔ ሚዲያ አሰራጨዋለሁ።
እንግዲህ እሱ ቻይ የሆነው ጌታ ምንም ነገር ማድረግ አያቅተውም እና አላህ ይድረስላችሁ ያ ረብ።
ከነገ ሰርቼ በቪዲዮ ሰርቼላችሁ ከነገ ጀምሮ አሰራጨዋለሁ። እንግዲህ እስቲ አላህ ይርዳችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ምንም ነገር ደግሞ ምንም ነገር እናንተ መጥፎ ነገር ካልሰራችሁ ፈጣሪም ይረዳል።
ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምንጊዜ ምኞቴ ነው። ውድ ቤተሰቦቼ እንግዲህ እነዚህ ሁለት ወንድሞቻችን ያው እንደምታውቁት ለረጅም አመታት እስር ቤት ያው ቆይተው ለ13 አመታት ማለት ቆይተው እዛ ሲሰቃዩ ሁሉን ነገር አሳልፈው በመጨረሻም የሞት ፍርድ እንደተፈረደባቸው ያው ሰምተን በጣም አዝነናል። እውነት ለመናገር ትናንት ከትናንት ወዲያ ስለ እነሱ ነበር ሲወራ የነበረው እና ዛሬ ላይ እንግዲህ እያሉ ነው እና አላህ ይድረስላቸው ያ ረቢ። ለአላህ ምንም አይሳነውም። እኛ ስላልን ወይ ደግሞ ፍርዱ እውነት እንደዛ ስለሆነ ይሆናል ማለት አይደለም። አላህ ያለው ነው የሚሆነው፣ አላህ የቀደረው ነው የሚሆነው እና እባካችሁን ዱዓ አድርጉላቸው፣ share share እያደረጋችሁ። ይሄ እንግዲህ ድምጻቸው ነው ማለት ነው። ለጋዜጠኛው የሰጡት ቃላቸው ነው እንግዲህ እና እዛው እስር ቤት ከእስር ቤት ተደውሎላቸው የሰጡት ቃላቸው ነው። በጣም ነው የሚያሳዝነው። አስባችሁታል? 13 አመታት ማለት ከዛሬ ነገ ከዛሬ ነገ እንወጣለን፣ ከዛሬ ነገ በቃ ያኔ ተስፋ ነበራቸው እና በመጨረሻም ደግሞ እንደዚህ አይነት ነገር ፍርድ ሲፈረድባቸው እኔ እንጃ ምን ሊሰማቸው እንደሚችል በጣም በጣም ይከብዳል። እና እባካችሁን ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች share share እያደረጋችሁ ለሚመለከተው አካል እንደገና እንትናቸውን ጉዳያቸውን እንዲያዩላቸው በኤምባሲም ደረጃ በመንግስትም ደረጃ ሁሉም ነገር እንደገና እንትናቸው ተራዝሞ ማለት ነው ፍርዱ ተራዝሞ በደንብ ስለነሱ እንዲታይላቸው የበኩላችንን አስተዋጽኦ ማድረግ መቻል አለብን። ድምጽ መሆን መቻል አለብን። እንግዲህ እንዳዳመጣችሁት ነው። ያው እነሱ ምንም በሰዓቱ ምንም የሚያውቁት ነገር የለም። ስለ ሀገሩ፣ ስለ ሁሉም ነገር፣ ስለ ቋንቋ ራሱ ምንም እንደማያውቁ ነው የተናገሩት እና በዛን ሰዓት እንግዲህ ያው ሰው መቼም ሱብሃነላህ የእኛ ሰው እንደሰማችሁት ከሆነ ሀበሻ ነው ያስያዘን ነው ያሉት እና ይህን ያህል ተጨካክነን ግን እኛ እስከ መቼ ነው ይሄን ያህል
በወንድማችን ላይ በእህታችን ላይ ይሄን ያህል መጨካከን፣ ይሄን ያህል
ወይ አያልፍልን? ብቻ ልቦና ይስጠን። አላህ ይድረስላቸው። ለነሱም በጣም ነው የሚያሳዝኑት። ቤተሰብም ይሄን ሲሰማ፣ ይሄን መርዶ ሲሰሙ ምን ሊሆኑ ምን ውስጥ እንዳሉ፣ ምን ያህል ጭንቅ ውስጥ እንዳሉ እንግዲህ በጣም እኔ እንጃ ለመገመት ራሱ ይከብዳል። እና አላህ ይድረስላቸው ብቻ ሁሉን ነገር እሱ ያለው ነው የሚሆነው። አላህ ይድረስላቸው። እንግዲህ የዛሬዋን ቀን እንደገና ፍርዳቸው እንደገና እንትናቸው ክሳቸው ታይቶ የሚታይበትና የሚራዘም ተራዝሞ ተራዘመላቸው የሚባለውን ነገር ምንሰማ ያደርገን። ተራዝሞም ደግሞ መቼም እውነት እኮ ትዘገያለች እንጂ መውጣቱ አይቀርም እና ሀቃቸውን ደግሞ አላህ ያውጣላቸው፣ አላህ ይድረስላቸው። በጣም ከባድ ነው። እንደተናገሩት ከሆነ ያው ቪዲዮ ሁላ አሰርተዋቸዋል፣ አስገድደው እየደበደቡ እነሱ ያው ባንጋሊ አምጥተው ሰውየው ባንጋሊ የሞተው ሰውዬ የሞተው ማለት ሱዳኔው ማለት ነው። እና እሱን እንግዲህ በባንጋሊው አስመስለው እንዴት ነው ያደረጋችሁት? እንደዚህ ነው አይደል? እንደዚህ አድርጉ እየተባሉ በግዴታ ማለት ነው እያስፈራሯቸው እየመቷቸው ቪዲዮ እንዲሰሩ ነው የተደረጉት። በእጃቸው ደግሞ አሻራ እንትን እንዲባል ነው ያኔ እንዳስበሰሟቸው ነው፣ በግዴታ እንዳስበሰሟቸው ነው የተናገሩት። እና መቼም የዛን ሰዓት ያው አማራጭ ምናልባት በቃ አማራጭ ሆኖ የሚታያቸው ይሄ ነው፣ አናረግም ለማለትም ይፈራሉ። በዛ ላይ ብትር አለ፣ በዛ ላይ ደግሞ ምናልባት እንደዛ ካረግን ወይም በቃ ብለው እንትኑን ምናልባት ይሄን ያህል ችግር ውስጥ ላንገባ እንችል ይሆናል በሚል አስበውት ሊሆን ይችላል። እና ያ ነገር ግን ያው ለ13 አመታት በእስር ቤት እንዲሰቃዩ ብሎም ደግሞ አሁን መጨረሻ ላይ ደግሞ የሞት ፍርድ እንዲፈረድባቸው ዳረጋቸው ማለት ነው። ምንም በማያውቁት በምስኪኖቹ። ግን እኛ ኢትዮጵያውያን ለምንድን ነው ፍትህ ያጣነው? በሀገር ፍትህ አናገኝ፣ ተበድለን እንትናችን ጉዳያችን አይታይልን፣ ፍትህ አናገኝ። በሀገር ውስጥም በውጭም ቢሆን እንደኛ ኢትዮጵያውያን ፍትህ የማያገኝ አይኖርም አይደል?
በጣም ነው የምናሳዝነው፣ በጣም ማለት ነው። እና እባካችሁን እስቲ የሚመለከታችሁ አካል እባካችሁን ቸላ አትበሉ። የነፍስ አድን ጥሪ ነው። እባካችሁን የድረሱልን ጥሪ እያስተላለፉ ነው ያሉትና እባካችሁን ሰው ለመርዳት ሰው መሆን በቂ ነው እና ይህ የበኩላችንን ቪዲዮዋቸውን share እያደረግን ፍትህን ጠይቅላቸው፣ ድምፅ እንሆናቸው ለእነዚህ ለምስኪን ወንድሞቻችን እና አላህ የደረስላቸው ያ ረቢ፣ ጉዳያቸው እንደገና እንዲታይላቸው ሀቃቸው እንዲወጣ የሁላችንም ምኞት ነው፣ የሁላችንም ዱዓ ነው። አላህ የደረስላቸው ያ ረቢ አላህ። እና ውድ ቤተሰቦቼ ለማንኛውም ያው በዱዓችሁም እባካችሁን አስቧቸው ማለት የምፈልገው ይሄን ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። ኢንሻአላህ ጉዳያቸው ተራዝሟል፣ እንደገና እንዲታይ ተራዝሟል የሚልን ወሬ አላህ ያምጣልን። ቀስ ብሎ ደግሞ ሀቃቸውም ሊወጣ ይችላል እውነቱ ማለት ነው። እና እባካችሁን ሁላችሁም የየበኩላችንን አስተዋጽኦ እናድርግ፣ ፍትህን ጠይቅላቸው፣ ድምፅ እንሆናቸው እባካችሁን ውድ የሀገሬ ልጆች። ለማንኛውም ስለተከታተላችሁኝ ከልብ ነው የማመሰግነው። አላህ ይድረስላቸው።